ሰላም ተማሪዎች፣ በዚህኛው ቪዲዮ ላይ ደግሞ exercise 120 እሱ ላይ ደግሞ የአንድ quadratic function graph እንዴት በቀላሉ መሳል እንደምንችል የምንመለከትበት ይሆናል። በመጀመሪያ draw እንድናደርግ የተጠየቅነው graph የ f of x equal to x squared plus one graph ነው። ይህን ለመሳል በመጀመሪያ ምን ማሰብ ነው? Okay፣ የ x squared graph የምናውቀው ከሆነ የዚህን graph ለመሳል ምንድን ነው የሚያስፈልገው? በመጀመሪያ y equal to x squared ን graph የሚያውቅ ሰው የዚህን graph በአንድ unit ምን ማድረግ ነው? ወደ ላይ ከፍ ማድረግ ነው። ለምሳሌ የዚህን coordinate ኦች ብናስብ የዚህን coordinate ኦች የተወሰኑ point ኦችን መውሰድ ነው። x negative አንድ ቢሆን y one ይሆናል። x zero ሲሆን y zero ይሆናል። x አንድ ሲሆን y አንድ ይሆናል። እነኚህ በቂ ናቸው parabola ውን በተወሰነ መልክ understand ለማድረግ። Negative አንድ squared አንድ ነው። Zero squared አንድ ነው። One squared አንድ ነው። የዚህኛው graph ምንድን ነው የሚሆነው? ከዚህ ያገኘናቸውን coordinate ኦች በአንድ unit ወደ ላይ ከፍ ማድረግ፣ ለምን? Plus one ስለተባለ። ስለዚህ በቀላሉ f of x equal to x squared plus one የተባለው የሚሰጠን negative አንድ ከሆነ እዚህ ላይ አንድ ስለነበረ ምን እናደርግበታለን? አንድ እንደምራለን። ስለዚህ አንድ ሲደመር አንድ ደግሞ ሁለት ይሆናል። እዚህ ጋር ስንመጣ ደግሞ ዚሮ ከወሰድኩ ዚሮ ላይ አንድ ደምራለሁ። ይህም 0, 1 ይሆናል። በመቀጠል one substitute ስናደርግ አንድ ስለነበረ ያገኘነው። አሁን አንድ ስንደምርበት ተጨማሪ አንድ ምን ይሆናል? ሁለት። ስለዚህ 0, 2። ይህን graph ከሰራን በኋላ በአንድ unit shift ማድረግ ማለት already እያንዳንዱ እዚህ ጋር ያገኘናቸው coordinate ኦች የ y corresponding value በአንድ unit ከፍ ይላል። ለመነሻ እንዲያገለግለን በመጀመሪያ የ y equal to x squared ን graph እንደዚህ ብንሰራው ያው vertex ኡ zero zero ነው። ከዚህ በፊት ደጋግመን ስለሰራነው በቀላሉ የምናውቀው ነው። አሁን x negative አንድ ሲሆን y ምንድን ነው የሚሆነው? እዚህ ላይ አንድ። አዲስ የምናገኘው function ወይም እንድንሰራ የተፈለገው f of x equal to x squared plus one ስለሆነ እያንዳንዱ y coordinate እዚህ ጋር ያለው ለተመሳሳይ x በአንድ unit shift ይደረጋል። እዚህ ጋር አሁን zero zero የነበረው እዚህ ጋር ይመጣል። ስለዚህ አዲሱ ነጥብ ይሄ ይሆናል ማለት ነው vertex ኡ። ሌላው ለምሳሌ ይችን point ብንመለከት negative አንድ አንድ፣ ይሄ ወደ ላይ በአንድ unit ከፍ ይደረግና እዚህ ጋር ይመጣል። ስለዚህ ይህም ሌላ point ይሆናል። ሌላው x ን one ስንወስድ እዚህ ጋር ያገኘነው one ነበር አይደለም? ስለዚህ በአንድ unit ከፍ ስናደርገው በዚህ ማለፍ አለበት ማለት ነው አዲስ የምንሰራው graph። ስለዚህ አዲስ የምንሰራው graph ከዚህ ጋር ተመሳሳይ ነው፣ ነገር ግን የሚያልፍበት ቦታ ይቀየራል። ስለዚህ በአንድ unit ሙሉ በሙሉ ከፍ እናደርገዋለን። አዎ፣ እንደ ገመትነውም አዲስ ያገኘነው function graph ይኸው በ negative አንድ ሁለት፣ በዜሮ አንድ እና በአንድ ሁለት ያልፋል። ይህን ይመስላል። Parabola ዎቹ ተመሳሳይ አይነት ቅርጽ ነው ያላቸው shape፣ only difference በአንድ unit ከፍ ከመደረጋቸው ውጭ። አሁን ደግሞ የተሰጠን g of x x squared minus three ይላል። ይህንንም ቀደም ሲል እንዳደረግነው መጀመሪያ x squared ን እንደ reference በመጠቀም፣ ያም ማለት y equal to x squared የሚባለውን function graph ከሳልን በኋላ ምን ማድረግ ነው? ሶስት መቀነስ ከእያንዳንዱ y coordinate ላይ። ስለዚህ ተመሳሳይ ነገር ስለሆነ እሱን እንመልከተው። ለምሳሌ x ን ዚሮ ባድርግ ለ x squared zero ነበር የማገኘው። x ን negative አንድ አድርጌ ብወስድ ለ x squared አንድ ነበር የማገኘው። x ን አንድ ብናደርግ የምናገኘው አንድ ነው። ይህ እንግዲህ ለ y equal to x squared ያገኘናቸው point ኦች ናቸው። These are points on graph of y equal to x squared። በተመሳሳይ ሁኔታ ለ g of x ማግኘት እንችላለን። እሱን g of x equal to x squared minus three ን ብንወስድ እዚህ ጋር የወሰድናቸው እያንዳንዱ x ኦች corresponding functional value ዋቸው በሶስት ይቀንሳል። እዚህ ጋር ዜሮ ከነበረ በሶስት ይቀንሳል፣ minus three ይሆናል። አንድ ከነበረ በሶስት ሲቀንስ ሁለት፣ አሁን አንድ የሆነው ደግሞ እንደገና ተመልሶ ሁለት ይሆናል። So እዚህ ጋር zero negative three ቀጥታ substitute ማድረግ አይጠበቅባችሁም ማለት ነው። Negative አንድ ከነበረ negative ሁለት፣ አንድ እንደዚሁ negative ሁለት ይሆናል። እንግዲህ እነኚህን ለመነሻ ያስቀመጥናቸው ናቸው። አሁን እዚህ ላይ አንድ መረዳት ያለባችሁ የዚህን graph የሚያውቅ ሰው የ g of x ን graph ለማግኘት ምንድን ነው የሚያደርገው? 3 unit ወደ ታች move ያደርገዋል። ወይም ይሄ vertex ኡ ነው 0 0፣ vertex ኡ የቱ ጋር ይመጣል ማለት ነው? 0 comma minus three ላይ ይመጣል። 0 comma minus three ላይ እንዲመጣ እናደርገዋለን። So የ y equal to x squared graph እንደምናውቀው ይህን ይመስላል። Parabola ው ወደ ላይ open ያደረገ፣ it opens upward፣ vertex ኡ ደግሞ 0 0 የሆነ እንደሆነ እናውቃለን። ከዚህ በመነሳት አዲስ የምንሰራው የ g of x equal to x squared minus three graph ከመጀመሪያ የሚለየው እያንዳንዱ y value በሶስት ማነሱ ነው። ስለዚህ እዚህ ጋር 0 0 የነበረው vertex ኡ የት ይመጣል ማለት ነው? 3 unit ወደ ታች እንወስደዋለን። እዚህ ጋር ይመጣል። ሌሎቹም እንደዛው። ለምሳሌ እዚህ ጋር negative one ላይ one ነበር አይደለም? 3 unit ማለት አንድ፣ ሁለት፣ ሶስት እዚህ ጋር ይመጣል ማለት ነው። አንድም እንደዚሁ እዚህ ጋር የነበረው አንድ፣ ሁለት፣ ሶስት unit ወደ ታች ሲመጣ እዚህ ጋር ይመጣል። እንደው ለመነሻ ያክል ምልክት እንኳን ብናደርግባቸው እያንዳንዱን እዚህ ጋር ይመጣል አንደኛው። ይሄ ማለት vertex ኡ ነው። ይህ point ደግሞ እዚህ ጋር የነበረው በ3 unit ወደ ታች ሲመጣ እዚህ ጋር ይመጣል። እዚህ ጋር እናደርገዋለን። ያኛውም እንደዚሁ። ስለዚህ እነዚህም point ኦች የያዘ ነው የሚሆነው አዲስ የምንሰራው parabola በእነኚህ ያልፋል። ስለዚህ የ g of x equal to x squared minus three graph ያው ተመሳሳይ parabola ነው። ነገር ግን parabola ው መጀመሪያ ከነበረን vertex የዚህኛው vertex በ3 unit ወደ ታች ይወርዳል። ይኸው አንድ፣ ሁለት፣ ሶስት unit። ሌሎቹም እንደዛው በሶስት ሶስት unit አንድ አንድ የነበረው x one y one የነበረው x one ሆኖ ግን y ኡ negative ሁለት በ3 unit ወደ ታች ወረደ። ለዚህም እንደዛ። ስለዚህ የዚህን graph የሰራ ሰው የዚህን በቀላሉ መስራት ይችላል። ንጽጽር ማድረግ ብቻ ነው። በማነጻጸር በቀላሉ ልንሰራው እንችላለን። h of x ትንሽ ለየት ብላ ነው የመጣችው። እንደምትመለከቱት x squared ሲደመር የሆነ ቁጥር ብቻ ሳይሆን x squared በራሱ በሁለት ተባዝቷል። እዚህ ላይ አሁን እንዴት ነው ይህን approach ማድረግ ያለብን? እንዳለ coordinate ኦችን በመስራት መሳል ይቻላል። ነገር ግን የምናውቀውን መጠቀም የተሻለ ስለሆነ አሁንም ቀደም ሲል እንደምናደርገው ከ x squared እንጀምር። Y equal to x squared የሚባል function፣ ከዛ y equal to x squared የሚባለው function x squared ኡ በሁለት ቢባዛ ምን ይሰጠናል? እኛ የምንፈልገው function ደግሞ h of x ምንድን ነው? Two x squared ላይ ሁለት መደመር ነው። እንግዲህ እያንዳንዱን የተወሰኑ sample coordinates ወስደን በንጽጽር እንመልከት። ለምሳሌ ለመነሻ ያክል x ን negative አንድ አድርገን ብንወስድ ለ y equal to x squared negative አንድ square ሲደረግ አንድ ነው የሚሆነው፣ አንድ አገኛለሁ። ከዛ x ን ዜሮ ሳደርግ ዜሮ፣ x ን አንድ ሳደርግ አሁንም አንድ አገኛለሁ። በመቀጠል two x squared ን እንውሰድ። Two x squared ላይ አሁንም x negative አንድ አድርገን ብንወስድ negative አንድ squared ማለት አንድ ነው። ነገር ግን እሱ በሁለት መባዛት ስላለበት ይኸው ሁለት እናድርገዋለን። አሁን ምንድን ነው ያደረገው? መጀመሪያ የነበረን ቁጥር በፍጥነት እንዲጨምር ነው ያደረገው። አንድ የነበረው ወደ ሁለት፣ ሌላም ቁጥር ብወስድ በሁለት ስለሚያባዛው በፍጥነት ያድጋል። ስለዚህ ምን አይነት ነገር እንደሚኖር ቀስ ብለን እንመለከተዋል። ዚሮ ሲሆን ያው ዚሮ ነው ተመሳሳይ። አንድ ሲሆን አሁንም ሁለት እናገኛለን፣ አንድ በሁለት ስለሚባዛ። ይህን ከሰራን በኋላ y equal to two x squared ላይ ምንድን ነው የምናደርገው ብለናል። ሁለት ስለምንደምርበት እዚህ ጋር ያገኘነውን ቁጥር ላይ እያንዳንዱ y coordinate ላይ ሁለት ሁለት መደመር ነው ለ corresponding x value ዎች። So negative አንድ የነበረው አሁን ከሁለት ጋር ነበር pair የተደረገው። ሁለት ላይ ሁለት ስንደምርበት አራት፣ ከዛ 0 comma ሁለት፣ ከዛ 1 comma four ይሆናል። ስለዚህ የዚህኛውን graph ለዚህ መጠቀም እንችላለን። የዚህ ደግሞ ይህን ለመስራት ያግዘናል። እንግዲህ ቀስ እያደረግን እያንዳንዱን እንመልከታቸው። አሁን ግራፉን መሳል እንጀምር። ያው ከምናውቀው ስለምንጀምር እንደተለመደው y equal to x squared ይሄ ነው ግራፉ። Parabola open upward የሆነ x negative one ሲሆን y one ይሆናል። x one ሲሆን y ኡም one ይሆናል። ያው እዚህ ጋር ተክቶ መመልከት ነው። ነገር ግን ወደ y equal to two x squared ስንመጣ ቀደም ሲል እንዳየነው ይሄ value በፍጥነት ነው የሚያድገው። ለምን? ይሄ ቁጥር ከአንድ ስለሚበልጥ፣ የ x square coefficient ከአንድ ስለሚበልጥ ይሄ value በፍጥነት ያድጋል። ይህን ለመመልከት ያክል ያው ዜሮ ላይ ዜሮ ነው የሚሆነው። ተመሳሳይ x zero ሲሆን ዜሮ ይሆናል። Vertex ኡ ተመሳሳይ ነው ማለት ነው። So x one ን ብንወስድ አንድ ላይ ሁለት ነበር የምናገኘው ብለናል። እዚህ ጋር ይመጣል። ይሄ እንግዲህ በፍጥነት ማደጉን የሚያመላክት ነው። በተመሳሳይ ሁኔታ symmetric ስለሆነ እዚህ ጋርም እንደዚሁ -1 ላይም ሁለት ይሆናል። ለዚህ ሁለት ብንወስድ ስንት ነበር የሚሆነው? Two squared four። አሁን አራት በሁለት ሲባዛ ስምንት። ቶሎ በፍጥነት ስለሚያድግ የዚህ curve ወደ ውስጥ እንደዚህ በፍጥነት እያደገ የሚሄድ፣ x እየጨመረ ሲሄድ ቀድሞ እያደገ የሚሄደው የ two x squared value ነው ከ x squared አንጻር ሲታይ። ስለዚህ ግራፉ ምን ይመስላል? ስለዚህ በፍጥነት እያደገ የሚመጣ ስለሆነ የ y equal to two x squared እንደምትመለከቱት እዚህ አካባቢ ትንሽ ሾጠጤ ማለት ባህሪ አለው። እዚህ ጋር curve ኡ እንደተጠበቀ ሆኖ ማለት ነው። ይሄኛው ትንሽ ሰፋ ያለ ሲሆን የቀዩ፣ የዚህኛው ደግሞ ትንሽ ጠበብ ያለ parabola ይሆናል። ያ የሚያመላክተው function ኑ በፍጥነት እየጨመረ እንደሚሄድ፣ እያደገ እንደሚሄድ ነው። የ y equal to two x squared ን graph ካወቅን የ h of x equal to two x squared plus two graph ደግሞ ከዚህ ሊገኝ ይችላል። ምን ማድረግ ነው? ግራፉን በ2 unit ወደ ላይ ከፍ ማድረግ። ይችን አረንጓዴዋን በ2 unit ወደ ላይ እናመጣታለን። Vertex ኡ እዚህ ጋር የነበረው አሁን እዚህ ጋር ይመጣል። ከዛ ውጭ ቅርጹ እንደተጠበቀ ሆኖ ወደ ላይ ከፍ ይላል ማለት ነው። ይኸው ግራፉ እንደምትመለከቱት በ2 unit ወደ ላይ ወሰድነው። Vertex ኡ እዛ ጋር ያርፋል። 0, 2, 0 0 የነበረው። ከዛ ውጭ parabola ው ከዚህ ጋር ተመሳሳይ የሆነ shape ይኖረዋል። ስለዚህ እችን በሁለት አረንጓዴዋን በ2 unit ወደ ላይ ከፍ ብናደርጋት መታ ሰማያዊው ላይ ነው fit የምታደርገው። So h of x እንዲህ አይነት ግራፍ ይኖረዋል ማለት ነው። ቀደም ሲል የሰራናቸው function ኖችን ግራፍ ብንመለከት ከእንደገና ምንድን ነው ያደረግነው? Y equal to x squared graph ን ከሰራን በኋላ y equal to x squared graph ን ምን አደረግነው? ወደ ላይና ወደ ታች በተደመረው መጠን ልክ እዚህ ላይ ለምሳሌ የሆነ ቁጥር እንደዚህ ቢደመር plus some number ብናደርገው c positive ከሆነ ግራፉ ወደ ላይ ይሄዳል፣ c negative ከሆነ ግራፉ ወደ ታች ይወርዳል ብለን ነበር። አሁን ደግሞ ይሄ expression x minus one ምንድን ነው የሚሆነው? ያው ከዚህኛው አንጻር vertex ነበረ move ያደረግነው ወይም orthogonal axis ያልነው vertex ኡ ወደ ላይ ወደ ታች ይወርድ ነበር። አሁን ደግሞ የሚደረገው በዚህ ምክንያት axis of symmetry ው ወደ ቀኝ ወይም ወደ ግራ shift ያደርጋል። እዚህ ጋር አሁን አንድ ስለሆነ ምን እናደርገዋለን? ወደ ቀኝ shift እናደርገዋለን። ከማን አንጻር? Let's say y የሚባል function y equal to x squared ቢኖረን ከ y equal to x squared አንጻር ይሄ ምንድን ነው የሚሆነው? Axis of symmetry ው ወደ ቀኝ በአንድ unit shift ያደርጋል። ያ ማለት የዚህ origin 0 0 ነበረ። ስለዚህ የ k of x ወይም x minus one squared origin ኑ ወደ shift ያደርጋል ማለት ነው፣ ወደ x equal to one። ለምን? እዚህ ጋር x ን አንድ substitute ባረግ አንድ ሲቀነስ አንድ ዜሮ ይሆናል። ስለዚህ vertex ኡ እሱ ነው። ትንሹ point ወይም ትንሹ functional value ይሄ ዜሮ ሲሆን የምናገኘው ስለሆነ ያ vertex ኣችን ይሆናል። ይሄ upward parabola በመሆኑ ምክንያት ማለት ነው። አሁን ሌሎቹንም እንደዚህ compare እያደረግን መቀጠል እንችላለን። እንደጀመርነው ለምሳሌ x ን -1 ባረግ አንድ ይሆናል። x ን አንድ ባረግ አንድ ይሆናል። እዚህኛው ላይ ስንመጣ ደግሞ x ን ዚሮ ብናደርግስ ምንድን ነው የምናገኘው? x ን ዚሮ ብናደርግ x ዜሮ ከሆነ ዜሮ ሲቀነስ አንድ አንድ squared አንድ ይሆናል። አንድ ያው በአንድ unit shift ስለተደረገ አሁን x ን ሁለት አድርገን ብንወስድ ሁለት ሲቀነስ ሁለት ሲቀነስ አንድ ስንት ይሆናል? አንድ። አንድ squared ደግሞ አንድ። እንደምትመለከቱት axis of symmetry የቱ ጋር ነው የሚያርፈው? 1, 0። ስለዚህ x equal to one axis of symmetry ከሆነ ከአንድ በስተግራ በኩል አንድ unit ዜሮ እና ከአንድ በስተቀኝ በኩል አንድ unit ሁለት፣ ሁለቱም ተመሳሳይ functional value አላቸው እንደምትመለከቱት 1 1። አሁን የዚህን ግራፍ እንውሰድና ከዚህ አንጻር የዚህኛው ግራፍ ምን እንደሚመስል እንመልከት። ከዚህ በፊት እንደምናደርገው አሁንም የ y equal to x squared ን ግራፍ እንስራ።
ያው ይህን ስለለመድነው ይህን ይመስላል። Parabola ነው። Vertex ኡ 0 0፣ axis of symmetry ው ይሄ y axis ይሆናል። Orthogonal axis ኡ ደግሞ ይህ ይሆናል። Already vertex ኡን ስላወቅን ማለት ነው። በመቀጠል የ k of x x minus one squared graph ምን ይሆናል? እንደምናውቀው ይሄ ምንድን ነው የሚያደርገው? የዚህን function graph በአንድ unit ወደ ቀኝ shift ያደርገዋል፣ ወደ ቀኝ። ስለዚህ vertex ኡ እዚህ ጋር የነበረው አሁን እዚህ ጋር ይመጣል። ስለዚህ ምልክት እናድርግበት፣ እዚህ ጋር ይመጣል። ሌሎቹንም point ኦች እንደዛው እዚህ ጋር የነበረችዋ point ወዴት ትመጣለች? በአንድ unit ወደዚህ። ስለዚህ እዚህ ጋር አንድ unit shift አደረግን። እዚህ ጋር የነበረች point graph ላይ የነበረችው ወደዚህ ትመጣለች፣ ወደዚህ ይመጣል። ስለዚህ graph ኡ ምንድን ነው የሚሆነው? በዚህ እንደዚህ ያልፍና እንዲህ አይነት parabola፣ ያም ምን ማለት ነው? ይህም parabola ሙሉ በሙሉ ወደዚህ በአንድ unit move ማድረግ። ስለዚህ የ y equal to x squared ን graph በአንድ unit ወደ ቀኝ to the right shift ስናደርግ ይሄን የሚመስል parabola እናገኛለን። ይሄ parabola ደግሞ የማን graph ነው? የ k of x equal to x minus one squared። አሁን ደግሞ የተሰጠን m of x equal to x plus one squared። እንግዲህ መሰረታዊ የሆነው የምንወስደው graph y equal to x squared ነው። ከዚህ አንጻር ይህ graph ወደየት በኩል ይሆናል የሚለውን እንመልከት። x plus one ከተባለ ምንድን ነው የምናደርገው? የዚህ graph ወደ ግራ በአንድ unit shift ያደርጋል። ስለዚህ shift የሚያደርገው shift the graph of y equal to x squared by one units to the left፣ ወደ ግራ shift እናደርገው። ቀደም ሲል ወደ ቀኝ ነበር shift ያደረግነው minus one ይል ስለነበረ፣ አሁን ግን plus one ካለ ወደ ግራ shift እናደርገዋለን። ይህ ወደ ግራ shift እንዴት ሆነ? እንግዲህ የ y coordinate ኦችን ብንመለከት y equal to x squared ን coordinate ኦች ለመነሻ ያክል x ን negative አንድ ብናደርገው one፣ y ን ዚሮ ብናደርገው zero፣ one ስናደርገው one ይሆን ነበረ። ነገር ግን ለ m of x እኩል ይሆናል x plus one squared ብንወስድ ለምሳሌ x ን negative አንድ ስናደርገው ምን ይሆናል? Negative አንድ ሲደመር አንድ ስንት ነው? ዚሮ። Okay፣ ስለዚህ negative አንድ comma zero ይሆናል። x ን ዚሮ ስናደርግ ዚሮ ሲደመር አንድ አንድ፣ አንድ square ደግሞ አንድ ነው። ስለዚህ ዚሮ ሲሆን አንድ ይሆናል። x one ሲሆን አንድ ሲደመር አንድ ሁለት እናገኛለን። ስለዚህ እዚህ ጋር one two ን እናገኛለን። እንደምትመለከቱት ትንሹ ወይም ዝቅተኛው point ብለን የምናገኘው በዚህኛው ላይ functional value negative one ላይ የምናገኘው negative one ላይ ዚሮ ነው። ከዛ ዚሮ ላይ አንድ ይሆናል፣ አንድ ላይ ሁለት። ስለዚህ axis of symmetry የዚህኛው axis of symmetry x equal to negative one ስለሆነ በግራ በኩል ያሉ ሌሎች point ኦችን መውሰድ አስፈላጊ ነው። ያን ለማየት ያክል ከዚህ አንጻር okay ከ negative one ወደ ቀኝ ዚሮን ለማግኘት አንድ unit ከሆነ የሄድነው ወደዚህኛው ለመሄድ አንድ unit መሄድ ማለት negative two ን መውሰድ ማለት ነው። ስለዚህ negative two ን ብንወስድ negative two ላይ functional value ምን ይሆናል? Negative two plus one፣ ሁለት ሲቀነስ አንድ እንደማለት ነው። Square ስናደርገው አንድ ስለምናገኝ አንድ square ደግሞ አንድ ነው። እንደምትመለከቱት axis of symmetry ው ይህ ስለሆነ የዚህ value እና ዚሮ ላይ ያለው value አንድ ነው እና እዚህ ጋር ያገኘነው value አንድ ተመሳሳይ ናቸው። ስለዚህ እነኚህ ሁለት ቁጥሮች functional value ዋቸው ተመሳሳይ ሆኗል፣ የዚሮ እና የ negative one። ለምን? Axis of symmetry ያችን x equal to negative one ስለሆነ። እዚህ ጋር ስንመጣ ግን axis of symmetry ው x equal to zero ነው፣ ትንሹ point ያገኘንበት ማለት ነው። ይህን እንግዲህ በ graph እንመልከት። አሁን የ y equal to x squared graph እንደዚህ ሰርተናል። Vertex ኡ እንደምናውቀው zero zero ነው። የዚህኛው vertex ደግሞ ምን ላይ ነው የሚመጣው? ወደ ግራ ስለሆነ shift የምናደርገው እዚች ጋር ትመጣለች። ስለዚህ እዚህ ጋር የሚመጣ ከሆነ vertex ኡ ለምሳሌ ያክል የተወሰኑ point ኦችን እንኳን ብንመለከት ልክ vertex ኡን በአንድ unit ወደዚህ እንዳስጠጋነው ሁሉ እዚህ ጋር ያለ point ሁሉ በአንድ unit፣ ይህም በአንድ unit ወደዚህ shift ያደርጋል እንደማለት ነው። ስለዚህ በዚህ ያልፋል። አንደኛው point ይህ ነው፣ አንደኛው point ይህ ነው። ሌሎቹንም እንደዛ እያደረጋችሁ ማስቀመጥ ትችላላችሁ። ይታያችኋል። ይቺን point ይህን shift በማድረግ በአንድ unit ያመጣነው። ይችኛዋን ደግሞ በአንድ unit shift ስናደርግ እዚህ ጋር ይመጣል። ስለዚህ parabola ው በዚህ የሚያልፍ እንደሚሆን እንገምታለን። ያው እንደጠበቅነው በእነኚህ point ኦች የሚያልፍ ሆኖ parabola ው ይሄን ይመስላል። ይሄ parabola እንግዲህ axis of symmetry ው ብቻ ነው move ያደረገው ማለት ነው። እንዳለ ይሄን parabola ቀይ በቀይ draw ያደረግነውን የ y equal to x squared ን graph በአንድ unit ወደ ግራ shift በማድረግ ይህን አዲሱን function graph መሳል ይቻላል። ሰላም ተማሪዎች፣ በዚህ ቪዲዮ የምንመለከተው መጽሐፋችሁ ላይ ያለውን exercise 1.2.1፣ እሱም ደግሞ ትኩረት አድርጎ የሚመለከተው ከዚህ በፊት ካስታወሳችሁ ያየናቸው ሁለት አይነት shift ኦች አሉ። አንደኛ ወደ ላይና ወደ ታች አንድ መሰረታዊ የሆነ parabola ከሰራን በኋላ ከዛ parabola ተነስተን ሌሎችን ለማግኘት ወደ ላይና ወደ ታች የምናደርገው ምን ሲሆን ነው? Shift የምናደርገው ወደ ቀኝና ወደ ግራ ምን ሲሆን ነው? እንግዲህ ያን መሰረት አድርገን ቀጥሎ ያሉትን exercise ኦች እንሰራለን። ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። ተጨማሪ መረጃዎችንም ደግሞ ለማግኘት ቴሌግራም group ኡን ተቀላቀሉ። የመጀመሪያው ጥያቄ ምንድን ነው የሚለን? The curve y equal to minus 2x squared is shifted so that its axis of symmetry is the line x equal to negative 2 and its orthogonal axis is y equal to 8. እንግዲህ ወደ ጥያቄዎቹ ከመሄዳችን በፊት መጀመሪያ የተሰጠን መረጃ ምንድን ነው የሚለውን፣ ለማንኛውም ጥያቄ የሚሰራ ነው ይሄ፣ ማወቅ ተገቢ ነው። እዚህ ጋር የተሰጠው የመጀመሪያው curve ይሄ ነው፣ y equal to minus 2 x squared። ይሄ curve ነው እንግዲህ shift የተደረገው። Okay፣ ይሄ curve shift ተደረገ በምን ያክል? Axis of symmetry ው line x equal to minus two እንዲሆን ተደርጎ፣ line x equal to minus two እንዲሆን የዚህ axis of symmetry ወደየት ነው የመጣው? መጀመሪያ የነበረው ይሄ የዚህ axis of symmetry ዜሮ ነው የነበረው። ከዜሮ ወደየት ሄደ? ወደ negative ሁለት። ያ ማለት ወደ ግራ 2 unit ሄዷል ማለት ነው። በመጀመሪያ የተሰጠንን equation ራሱን እንጻፈው፣ y equal to minus two x squared። እዚህ ላይ ምንም ነገር shift የተደረገ ነገር የለውም። ይሄ axis of symmetry ው x equal to zero ወይም ደግሞ y axis ራሱ ነው። አሁን shift የሚደረገው axis of symmetry ው ወዴት ነው? ወደ ግራ negative two። ከዛ በፊት የምናውቀውን ነገር እስኪ እናስታውስ። አንድ equation y equal to quadratic equation a x minus k squared plus m ተብሎ ቢሰጠን እዚህ ጋር a የሆነ fixed የሆነ ቁጥር ነው፣ non zero እንደሆነ እናውቃለን። x minus k፣ እቺ k ምንድን ነው የምታመለክተው? X equal to k axis of symmetry ነው የሚያመለክተው። እዚህ ላይ ምንም k የሚባል ነገር የለንም። ይሄኛው ደግሞ m ምንድን ነው? m ደግሞ orthogonal axis የሚባለው y equal to m orthogonal axis ኡ ነው። እዚህ ጋር ለመምጣት በመጀመሪያ ይሄ function ምን ተደረገ? Axis of symmetry ው በ2 unit minus ወደ ግራ move ተደረገ። ይሄ ስለዚህ k ውን ስንት አድርጋችሁ ውሰዱን የተባለው? Negative ሁለት። እንደዛ እናድርግ። አሁን equation ኑ ወደ y equal to minus two x minus እንልና k ተብሎ የተሰጠን ወይም axis of symmetry ው negative ሁለት ስለሆነ then square እናደርገዋል። ይሄ የመጀመሪያው ስራችን ነው። ይሄ ማለት ደግሞ ያው አስተካክለን ስንጽፈው እንደሚመች አድርገን negative ሁለት x ከዛ minus of minus two ማለት minus minus plus ይሆንና plus two አድርገን እንጽፈዋለን። ከዛ square እናድርገዋለን። እንግዲህ አሁን አንድ ስራ ሰራን። አሁን የሰራነው ምንድን ነው? Axis of symmetry ውን negative ሁለት ማድረግ፣ axis of symmetry ውን negative two and its orthogonal axis is y equal to eight። አሁን ይህን ቁጥር m ን ስንት አድርጉት እየተባለ ነው? ስምንት። Okay፣ ቀጣዩ ስራችን okay minus two x plus two squared ነበረን። ከዛ ምን እንደምርበታለን? Plus eight። Finally ያገኘነው እንግዲህ therefore y equal to minus two x plus two squared plus 8 is what's required። የተፈለገው እሱ ነው። እዚህ ጋር መጀመሪያ axis of symmetry ውን -2 አደረግን። አዎ፣ -2 አደረግን እዚህ ጋር። ከዛ በዚህ መንገድ ጻፍነው። Orthogonal axis ኡን ደግሞ y equal to 8 ማድረግ፣ m y equal to m እሱን ስምንት ማድረግ፣ finally ይሄን result አገኘን። ይሄ ደግሞ እዚህ ጥያቄ ላይ የተጠየቅነው write down the equation of the new curve ነው የተባልነው። አዎ፣ የአዲሱ curve equation ይሄን የሚመስል ነው። b ላይ ደግሞ የተጠየቅነው ምንድን ነው? Find the coordinates of the points where this new curve፣ አዲሱ curve እንግዲህ ቀደም ሲል ያገኘነው y equal to minus two times x plus two squared plus eight ማለት ነው። Cuts the axis፣ ሁለቱንም axis ኦች x እና y axis ማለት፣ axis ከተባለ plural form ነው የ axis። ስለዚህ x እና y axis cross የሚደረግበትን point እንፈልጋለን። በመጀመሪያ y axis ን cross የሚያደርግበትን እንፈልግ። ለምን? እሱ ቀላል ስለሆነ። እሱን ለማግኘት ምንድን ነው የምናደርገው? x ን zero ማድረግ ብቻ ነው የሚጠበቅብን በ equation ኑ ላይ። ስለዚህ x ን zero ስናደርግ ምንድን ነው የምናገኘው? Y equal to minus two times zero plus two squared plus eight ይሆናል። ይህን እንግዲህ two squared ስንት ነው የሚሆነው? አራት ሲባዛ በ -2 -8 ይሆናል። -8 plus eight zero። እንደምትመለከቱት x ን zero አድርገን የተነሳነው። x ን zero y ኡም zero ሆነ። Therefore 0 0 0 0 ምንድን ነው ማለት ነው? y axis ን cross የሚያደርግበት y intercept ልንለው እንችላለን። በመቀጠል የዚህ graph x axis ን cross የሚያደርግበትን point እንፈልግ። x axis ን cross በሚያደርግበት ጊዜ የ y value zero ነው የሚሆነው። ለምን? x axis ላይ ስለሆነ የምናርፈው ያኔ y zero ይሆናል። ስለዚህ ይህን ዚሮ አድርገን እነሳለን። So y ን zero እናድርግና እኩል ይሆናል minus two times x plus two squared plus eight ይሆናል። ከዚህ ደግሞ ይህን ወደዚህ እንዳለ ወደ ግራ move ብናደርገው የምናገኘው result two x plus two squared equals eight ይሆናል። እንደምትመለከቱት ይህን በሁለት ማጣፋት ይህንን በሁለት ብናጣፋ የምናገኘው ውጤት ምንድን ነው የሚሆነው? በሁለት አንድ፣ በሁለት አራት ይሆናል። ስለዚህ እዚህ ጋር ያገኘነው ውጤት x plus two squared is equal to four። ይህ ማለት ደግሞ ሁለቱንም under square root ብናስገባ የምናገኘው ውጤት ምንድን ነው የሚሆነው? Okay, x plus two እኩል ይሆናል plus or minus square root of four። Square root of four ማለት ስንት ነው? ሁለት። ይህን እንግዲህ further መተንተን እንችላለን። አሁን እዚህ ጋር ያለችዋን ሁለት ወደ ሌላኛው side ብንወስዳት የምናገኘው result x እኩል ይሆናል minus two plus or minus two ይሆናል። እንግዲህ ሁለት possible value አለን ማለት ነው። አንዴ plus ኡን ስንወስድ፣ ሌላ ጊዜ ደግሞ minus ኡን ስንወስድ የምናገኘው value የ x value። Plus ኡን ስንወስድ የምናገኘው x እኩል ይሆናል minus two plus two፣ ይሄ ደግሞ ዚሮ ይሰጠናል። ከዚህ የምናገኘው ምንድን ነው የሚሆነው? x zero y ም zero። ይሄ አንድ possible value ነው። ሌላ value ም አለን። ሌላኛውን ደግሞ የምናገኘው ምንን በመውሰድ ነው? Okay, እዚህ ጋር already plus ኡን ስለወሰድ minus ኡን መውሰድ አለብን። Minus ኡን እንውሰድና እንመልከት። So x equals minus two minus two፣ ይሄ ደግሞ minus four። አሁን ደግሞ ምን አገኘን? Okay, x -4 ሊሆን ይችላል y ን zero አድርገን ስንወስድ። እንደምትመለከቱት ሁለት possible value ነው ያገኘነው። x axis ን cross የሚያደርግበት zero zero። ይህ ቀደም ሲል ያገኘነው ነው ራሱ zero zero። ለምን? x intercept ም ነው ይሄ፣ y intercept ም ነው በሁለቱም በኩል ማለት x axis ንም y axis ንም intercept ያደርጋል። ሌላው x ን cross የሚያደርግበት at -4 zero ነው። ስለዚህ አሁን ያገኘነው effectively ሁለት point ኦች ብቻ ናቸው። አንድ ይሄና ይሄ። ለምን? ይሄ ማለት ቀደም ሲል ያገኘነው ስለሆነ የተደጋገመ ነው። ሁለት information አለን ማለት ነው። አሁን c ላይ የተጠየቅነው ምንድን ነው? Sketch the curve ይለናል። ይሄ curve ቀደም ሲል transform አድርገን ይሄኛውን ወደዚህ shift አድርገን በ -2 unit ወደ ግራ፣ ወደ ላይ ደግሞ በ8 unit ከፍ አድርገን ያገኘነው function እንዲህ አይነት rule አለው። Y equal to minus two X plus two squared plus eight። በመጀመሪያ ይህን equation በመመልከት የምናገኘው curve vertex ኡ ምን ይሆናል ብለን መገመት እንችላለን። Okay፣ ቀላል ነው ይሄ። እዚህ ጋር የተሰጠን x equal to minus two axis of symmetry ው ማለት ነው። የ vertex ኡ x coordinate ይሆናል። ያም negative ሁለት። የ orthogonal axis ኡ y equal to eight የተባልነው y coordinate ኡ ይሆናል የ vertex ኡ ስምንት። ስለዚህ ይኸውን vertex ኡ ሆነ negative ሁለት ስምንት። ይህም በመመልከት negative ሁለት ይለናል። Negative ስለሆነ የ x squared coefficient ወይም የዚህ coefficient ኡ negative ስለሆነ parabola ው ምን አይነት ነው? Downward negative ስለሆነ እዚህ ጋር የምናገኛት vertex ትሆናለች። ከላይ የምናገኘው parabola ው ላይ የምናገኛት ትልቋ point እቺ ትሆናለች፣ negative ሁለት ስምንት። ከዚህ በተጨማሪ ያገኘናቸው ቀደም ሲል ሰርተን point ኦች አሉ። እነማን ናቸው? እነሱም zero zero፣ ይሄ y axis ን cross የሚያደርግበት በተጨማሪም x axis ን cross ያደርገዋል ብለናል እዚህ ጋር። ሌላው negative አራት ዜሮ ነው። ስለዚህ እነዚህን ሶስት point ኦች በመውሰድ አጠቃላይ parabola ስለሆነ እቺ ከፍተኛዋ point ትሆናለች። ሌሎቹ x axis cross የሚደረግበት point ስለሚሆኑ parabola ውን መሳል እንችላለን። Vertex ኡ negative ሁለት ስምንት፣ negative ሁለት ስምንት ማለት ይሄ ነው። Negative ሁለት ከዛ y ኡ ስምንት ይኸው parabola ው downward መሆን አለበት። ቀደም ሲል እንዳልነው zero zero እና negative four zero፣ zero zero ይሄ ነው። Negative four zero እነኚህ ሁለቱ x axis ን cross የሚያደርጉባቸው curve ኡ cross የሚያደርግባቸው point ኦች ናቸው። እነሱን ወሰድን። Parabola ው ይህን ይመስላል ማለት ነው። ጥያቄ ቁጥር ሁለት ምንድን ነው የሚለን? Find the vertex። Vertex ማለት ምን ማለት ነው? Parabola ው የሚታጠፍበት ትንሹ ወይም ከፍተኛዋ point ነች። And draw the graph of the following function። እንደምትመለከቱት የዚህ function quadratic function ነው። የ x squared coefficient ወይም እዚህ square የተደረገው coefficient positive ነው። ያ የሚያመላክተው parabola ው upward parabola መሆኑን ነው። ከዚህ በተጨማሪ vertex ኡን ለማግኘት ምንድን ነው የምናደርገው? እዚህ ጋር ያለውን ቁጥርና ይህን ቁጥር መውሰድ ነው። ብዙ ድካም የለውም። Vertex አሁን ማን ነው? አንድና ሁለት። በቃ እዚህ ጋር ያለውን ቁጥር አንድ፣ እዚህ ጋር ሁለት፣ እሱን እንወስዳለን። Vertex ኡን አገኘን። ግን vertex ኡ graph ኡን ለመስራት በቂ ነው ወይስ አይደለም? ይሄ የሚያመላክተው parabola ው upward ስለሆነ one two ማለት ከስር የምናገኛት point ነች። ይህ function x axis ን cross ሊያደርግ ይችላል ወይ ብለን ብንጠይቅ ይህ ዝቅተኛው point ነው ማለት y ቢያንስ ቢያንስ የሚሆነው ሁለት ነው። ለምንድን ነው ይሄ የሆነው? ይህም ብትመለከቱ x minus one square ስለሚደረግ ይሄ ሁሌ ዚሮ ወይም positive ቁጥር ስለሆነ ትንሹ ዚሮ ነው። ዚሮ ሲደመር ሁለት ሁለት ይሆናል። ያ እንግዲህ ዝቅተኛውን point አገኘን ማለት ነው። ከዛ ውጭስ positive ስለሚሆን positive ሲደመር ሁለት ሁሌም ከሁለት የበለጠ ነው የሚሆነው። በመሆኑም function ኑ ዚሮ ሊሆን የሚችልበት እድል የለውም። ዚሮ ሊሆንበት የሚችልበት እድል ከሌለው x axis ን cross አያደርገውም ማለት ነው። ስለዚህ x axis ን cross የሚያደርግበትን point መፈለግ ፋይዳ የለውም እዚህ ላይ። ነገር ግን y axis ኡን የቱ ጋር cross እንደሚያደርግ ማግኘት እንችላለን። ለምሳሌ y axis ኡን cross የሚያደርግበት ቦታ ላይ x ኡ ዜሮ ነው የሚሆነው። ይህን ዜሮ አድርጋችሁ ለምሳሌ f of zero ብንወስድ የምናገኘው ዜሮ ሲቀነስ አንድ squared ሲደመር ሁለት ነው። ይህ ደግሞ f of zero ስንት ይሰጠናል? አንድ squared አንድ ነው። አንድ ሲደመር አንድ ሶስት። ስለዚህ x ኡን zero y ሶስት። ይሄ ሌላ አንድ point ነው ማለት ነው። የተሰጠው function include የሚያደርገው አንድ point zero three ን አገኘን ከዚህ በተጨማሪ ማለት ነው። አሁን vertex አግኝተናል። Vertex ኡ one two ነው። One two እዚህ ጋር ይመጣል። ሌላው zero three zero three ያው graph ኡ cross የሚያደርግበት y axis ን ነው። Parabola ው ደግሞ እንደዚህ upward parabola ይኖረናል። b ላይም የተጠየቅነው ተመሳሳይ ጥያቄ ነው። ጥያቄው vertex ኡን አግኙ ከዛ draw አድርጉ ነው የተባልነው። ነገር ግን ተጨማሪ information ስዕሉን ለመስራት የሚያግዙንም መስራት እንችላለን። Vertex የዚህ ምንድን ነው የሚሆነው? ቀጥታ ይህን ቁጥርና ይህን ቁጥር መውሰድ ነው የሚሆነው ብያችኋለሁ ከዚህ ቀደም። ስለዚህ የምናደርገው ምንድን ነው? Vertex ኡ ማን ነው? አሁን x ኡ ሁለት y ኡ negative three።
ለምን እዚህ ጋር plus something ተብሎ መጻፍ ነበረበት። Minus three ስለተባለ plus minus three አድርገን እንወስደዋለን። ስለዚህ vertex ኡ 2 comma negative 3 ይሆናል። ይህ parabola upward parabola ነው ወይስ downward parabola፣ ወይም open የሚያደርገው upward ነው ወይስ downward ነው የሚለው ለመመለስ የዚህን coefficient sign መመልከት በቂ ነው። እንደምትመለከቱት ይህ plus ስለሆነ sign ኑ positive፣ parabola ው open የሚያደርገው ወደ ላይ ነው። Upward parabola ይሆናል። ተጨማሪ information ኖችን ለመውሰድ ያክል አልጠየቅንም እሱን። ነገር ግን ለምሳሌ x ን zero ብናደርግ የምናገኘው ውጤት ምንድን ነው የሚሆነው? G of zero minus two squared minus three ምን እናገኛለን? Okay, minus two square ሲደረግ positive four ይሆናል። Four minus three one ይሆናል። So g at zero is equal to one። ይሄ ማለት x ን zero ብናደርግ y one ይሆናል። የዚህ ደግሞ ትርጉሙ ምንድን ነው? X zero y one y intercept ን ነው የሚያመለክተው። y axis ኡን intercept የሚያደርግበት ቦታ ላይ ሁሌም x value zero ነው። x intercept ንም እንደዚሁ መስራት ትችላላችሁ። ትንሽ radical ኦች ወዘተርፈ መስራት ስለሚያስፈልገን እሱን ልናስብበት እንችላለን። ችግር የለውም። ያ ማለት ምን ማለት ነው? y ዩ zero ሲሆን ወይም g of x zero ሲሆን x minus two squared minus three ስንት ይሆናል የሚለው መመለስ ነው። እዚህ ጋር x minus two squared equal to three ከሆነ እንግዲህ ሶስትን ወደ ሌላኛው side move ስላረኩት ነው እንደዚህ ያገኘነው። ይሄ የሚሰጠን ምንድን ነው የሚሆነው? Okay, x minus two is plus or minus radical three ታያችኋል። Radical three, radical three ማስገባት አለብን። Finally የምናገኘው x እኩል ይሆናል ሁለት ሲደመር ወይም ሲቀነስ radical three። ከዚህ የምናገኛቸው ቁጥሮች አሉ፣ ሁለት ቁጥሮች at least። አንደኛው x ሁለት ሲደመር radical three y ዩ zero፣ ሌላኛው ደግሞ x ሁለት ሲቀነስ radical three comma zero ይሆናል። ያው function ኑ እዚህ ጋር positive ስለሆነ የ x minus two squared coefficient upward parabola እንደሚሆን obvious ነው። Vertex ኡ ደግሞ 2 comma minus 3 ይሆናል። ከዛ በተጨማሪ ያገኘነው y axis ኡን cross የሚያደርግበት 0 comma 1 y one ይሄ ያለን። ሌሎቹም እነዚህ point ኦች አሉ። እነዚህ point ኦች እንደምትመለከቱት አንደኛው two minus radical three፣ radical three ማለት በአንድና በሁለት መካከል ያለ ቁጥር ስለሆነ ሁለት ላይ እንደዚህ አይነት ቁጥር ስንቀንስ የምናገኘው እንዲህ አይነት point ይሆናል። ሌላኛው ደግሞ ሁለት ሲደመር በአንድና በሁለት መካከል ያለ ቁጥር አንድ ነጥብ something ማለት ነው፣ ሶስት ነጥብ something ይሆናል። ስለዚህ በእነኚህ በሁለቱ point ኦች ያልፋል ማለት ነው፣ ወይም x ን cross ያደርገዋል። እንግዲህ አጠቃላይ parabola ው upward parabola መሆኑ important የሆነው ግን እዚህ ጋር vertex ኡን ማወቅ፣ እነኚህ ነገሮች still important ናቸው፣ ግራፉ እንዴት አይነት shape እንዳለው ለማወቅ። ነገር ግን mainly concentrate የምናደርገው vertex ኡ ላይ ስለሆነ ነው vertex ብቻ የተጠየቅነው። አሁንም vertex በማግኘት ከዛ graph draw እንድናደርግ ነው የተጠየቅነው። የተሰጠን function ግን h of x equal to x plus one squared plus one። ስለዚህ የዚህ vertex ምንድን ነው የሚሆነው? X minus minus one ያው የ k value እንደማለት ነው። እዚህ ጋር የ m value ደግሞ one ነው። ይህ ተቃሎ የተጻፈ ስለሆነ ብዙ የሚከብድ ነገር የለውም። Vertex ምን እናደርጋለን? x ኡ negative አንድ፣ y ዩ ደግሞ I mean m ተብሎ የተቀመጠው ያ y value ማለት ነው one። ይህ እንግዲህ in general መሰረት አድርገን የጠቀምንበት y equal to ማንኛውም እንደዚህ ተደርጎ x minus k squared plus m ያልነው ማለት ነው። k ው x coordinate ይሆናል የ vertex ኡ፣ m ኡ ደግሞ y coordinate ይሆናል የ vertex ኡ። እዚህ ጋ አሁን m የሆነው አንድ ነው። x የምናደርገው ደግሞ የ x coordinate ኡ የምንወስደው ደግሞ k ስለሆነ minus of k ተብሎ መጻፍ አለበት። Plus one ማለት minus of negative one ማለት ነው። Minus of negative one፣ ለዛ ነው negative one የወሰድነው። በተጨማሪም ስለ parabola ው የምናውቀው ምንድን ነው? ሌላ የዚህ coefficient positive ነው። Positive ስለሆነ parabola ው ምን አይነት parabola ነው? Opens upward፣ ወደ ላይ የሚከፈት ሆኖ ትንሹ point የምናገኘው negative one one ነው፣ ወይም ዝቅተኛው point እዚህ ጋር የምናገኘው ይሆናል። Vertex ኡን ስላገኘን negative one one ነው።
Negative one x y one ማለት እዚህ ጋር ነው። Parabola ው upward parabola ነው። በቃ እንዲህ አይነት parabola ይኖረናል። ይሄ እንግዲህ አጠቃላይ ቅርጹን መገመት ነው። ይህን የሚመስል parabola ይኖረናል፣ which is the graph of h of x equal to x plus one squared plus one።